ተመልሰናል ተመልካቾች። ቀደም ብዬ እንደጠቆምኩት ሁለት እንግዶች አሉኝ ብያለሁ። ሁለቱ እንግዶች ትኩረት የሚያደርጉት በንብረት አስተዳደር አገልግሎት ዘርፍ ነው። ወይዘሮ መሰለች ብርሃን የዚህ የሬስኮ Property Management አንደኛው መስራች ናቸው። እንዲሁም ወይዘሪት ቤርሳቤህ በየነ ሌላዋ መስራች ነች። እንግዲህ ሁለቱንም በጣም አድርጌ ነው የማመሰግነው። ሁለታችሁንም እንግዲህ እዚህ ዋሽንግተን ያገኘኋችሁ። እንግዲህ ስራው በኢትዮጵያ ነው የተመሰረተው። ባልሳሳት ወይዘሮ መሰለች ቀደም ሲል በኪራይ ቤቶች አስተዳደር ተብሎ በሚጠራው ስራ አስኪያጅም እንደነበሩ አጫውተውኛል። እንዲሁም በአዲስ አበባ አስተዳደር ሌሎችም የፋይናንስና የመንገድ ትራንስፖርት አካባቢም ሰርተዋል እና ብዙ የኢትዮጵያ የቢሮ የአስተዳደር ስራዎች ውስጥ አልፈዋል። አሁን ደግሞ በግል ስራ ላይ ነው ያሉት። ይህንን ነገር እንዴት ሀሳቡ መጣ የሚለው ነገር ገና ሳገኘሁት ሳወራ አእምሮዬ ውስጥ የመጣ ጥያቄ ነው። እንዴት ወደዚህ ቢዝነስ ገቡ? ወደዚህ ወደ property management?
አሁን እንግዲህ ስራ ላይ በነበርኩበት ጊዜም ከቤተሰብ አካባቢም ብዙ ጊዜ ያሉ ችግሮች አይ ነበረ። ችግሮቹ ምንድን ናቸው? ሰዎች በስራም በአጋጣሚ በትምህርትም በተለያየ ምክንያት ከሀገር ውጭ ሲሄዱ ዘመድ፣ ጓደኛ፣ ወዳጅ ወክለው ይሄዳሉ እና ንብረታቸው እንደፈለጉት ተጠብቆ አያገኙትም። በሁለቱ በወካይና በተወካይ መካከል ህጋዊ የሆነ ከውክልናው በስተቀር ህጋዊ የሆነ ግንኙነት የለም። የመጠየቅና የመጠያየቅ ምክንያት የለም። ወኪል ከወከልክ ወኪልህ የሰራልህ ስራ አንተ እንደሰራኸው ስለሚቆጠር ያንን አንስተው ተከራክረው ንብረታቸውን ሊያስመልሱ ሊያስጠብቁ የሚችሉበት ሁኔታ ስለሌለ ብዙ ሰዎች ሲያለቅሱ ሲያዝኑ ሰማ ነበር። ይሄ ስራ ብጀምረው ለኔም ስራ ነው፣ ብዙ ሰዎችንም ላግዝ እችላለሁ የሚል ሀሳብ ነበረኝ። ይሄን አስመልክቶ ብዙ መጽሐፍቶችም የውጭ experience ም ሌሎች ሀገሮች እንዴት ነው የሚሰሩት የሚለውን ብዙ literature ኦችም አንብቤያለሁ። ስራ ላይም ሆኜ የነበረኝን experience እንትን በማለት ይሄን ስራ ብሰራው ጥሩ ይሆናል፣ የብዙ ሰዎች ችግር እፈታለሁ የሚል እምነት ስላለኝ ይሄንን ያው አዎ።
ፈታላ ወደዛ ወደ ስራ ተለወጠ ማለት ነው ይላል። በአጋጣሚ ደግሞ ቤርሳቤህ ደግሞ በ business management የመጀመሪያ ዲግሪሽ እንዲሁም ሁለተኛ ዲግሪ በ international development ነው ያጠናሽው። ቀጥታ የ management ሰውም ነሽ። እንዲሁም እንደተረዳሁት በ business management በ capacity building ወይም በአቅም ግንባታ የተለያዩ ስራዎች ትሰሪያለሽ፣ ከአፍሪካ ሀገሮች ጋርም ትሰሪያለሽ። ስለዚህ ቀጥተኛ ልምድሽ እንግዲህ የ management ሰው ነሽ መሰለኝ። እንግዲህ የእናንተም የዚህ የ property management ኡ ስራ የ management ስራ ነው። እንግዲህ ብዙዎቹን ሀገሮች ሳይ፣ የብዙዎቹን ሀገሮች ልምድ ሳይ ብዙ ካፒታል የሚጠይቅ ቢዝነስ አይደለም ይላሉ። ግን የ management እውቀት ይጠይቃል፣ system ይጠይቃል። ንብረት ማስተዳደር በራሱ ብዙ ነገሮች አሉት እና እንግዲህ አንቺም ብዙ ጊዜሽን ውጪም ነው ያለሽው እና እንዴት ነው ይሄንን የውጭው ልምድ እንደው ሀገር ውስጥ ካለው ጋራ እንዴት ተቀናጅቶ እንዴት ሆኖ መስራት ይቻላል ብላችሁ ታስባላችሁ እንደ ሬስኮ management?
ለእኔ እውነት ለመናገር እንዳልከው ብዙ African ሀገር ሰርቻለሁኝ። ትልቁ ነገር አገር ውስጥ ያለው እውቀት እና አገር ውስጥ ያለው ልምድ respect መደረግ አለበት። እሱም የሚጀምረው አሁን ከእናቴ ጋር ነው ይህን ስራ የጀመርነው። እሷ በጣም ብዙ እውቀትም experience ም ይዛ ትመጣለች። ያንን ግን ወስዶ ደግሞ ከዛ በተጨማሪ በተለያዩ ቴክኖሎጂም የተለያዩ experience ም በተለይ customer service ላይ፣ process ኦች ላይ፣ የ back office ኡን ላይ እንዴት procedure ኦቻችንን እንዴት ማስተካከል እንችላለን እና በብዛትም የምሰራውም የምንረዳዳውም በተለያየ experience እሷም ባላት ብዙ experience ላይ በመደገፍ ያንን እንዴት expand ማድረግ እንችላለን የሚለውን።
በሱ ላይ ለነገሩ ይሄ ስራ ሀገራችን ውስጥ ብዙ አልተሰራም፣ ምንም ልምድ የለም። በአብዛኛው በልምድ ብዙዎቹ አንድ ንብረት የ commercial ህንፃም ከገነቡ በኋላ ወይንም ቤታቸውንም ሰርተው ቤታቸውንም ለማስተዳደር በ management የተደገፈ የአሰራር ስልት ወይንም ልምድ የለም። ወይዘሮ መሰለኝ ምናልባት በኪራይ ቤቶች ያው የመንግስት ቤቶችን በማስተዳደር ስራ ነው እንግዲህ ኪራይ ቤቶች የሚታወቀው ይመስለኛል ቀድሞ። ስለዚህ የመንግስት አስተዳደር፣ የመንግስት አሰራር፣ የመንግስት ንብረቶችን መጠበቅ ነው። አሁን እንግዲህ የግል ንብረቶችን ወደ መጠበቅ ነው እንግዲህ እርሶ የገቡት ማለት ነው። ምክንያቱም እነዚህ የግል ንብረቶች ይሰራሉ፣ ተሰርተው ለአከራዮች ይከራያል። ተከራዮችና አከራዮች ከ owner ኦቹ ጋር ሳይገናኙ ንብረቱ ተጠብቆ ኪራያቸውን በአግባቡ ከፍለው ቤቱም አካባቢውም ተጠብቆ የሚሰራበት ስልት ነው አይደለ? መዘርጋት ነው የእናንተ ትልቁ እንትን። ግን ለዛ መሰረት የሚሆኑ ነገሮች አሉ ወይ? አሁን ኢትዮጵያ ውስጥ ቢዝነስ ውስጥ ከጀመራችሁ በኋላ ያለው ልምድ የልምድ ስለሆነ፣ የአሰራር ሁኔታ ስለሌለ እንግዲህ እናንተ የመዘርጋት ነገር ይጠበቅባችኋል ብዬ አስባለሁ። ስትጀምሩት እንዴት ነው? ምን አይነት እክሎች ገጥሟችኋል? ወይንስ እንደው አሁን በጀመራችኋቸው እንቅስቃሴዎች ወደፊት የሚሻሻል ነገሮች አሉ? ጥያቄን ከተረዱልኝ።
አዎ፣ እንግዲህ ይሄን ስራ ስንጀምረው ችግር እንደሚኖርም anticipate አድርገን አስበን ነው እንትን ያልነው።
አዎ፣
ምክንያቱም የመጀመሪያም
ስለሆነ
እንትን ሲሆን፣ ስራ ሲሆን፣ ሰውም የለመደው አነስተኛ ገንዘብ ከፍሎ ማሰራት እንትን ማለት፣ ይሄ በተደራጀ ድርጅት አማካኝነት ስራን የማሰራቱ ልምድ የተለመደ ስላልሆነ ሲጀመር ያው ችግር እንደሚኖረው it's obvious፣ expect የምናደርገው ነው።
የሚደረግ ነው።
ግን ከተለመደ በኋላ ሰው ፈልጎ የሚመጣበት ሁኔታ ይኖራል ብለን ነው የምናስበው።
አዎ።
እንዴት ነው፣ አሁን ህንፃዎች ለዘመድ ብትሰጠው በትንሽ ገንዘብ ልትሰጠው ትችላለህ። ይሄን አስተዳድርልኝ፣ ስራልኝ ከሰጠኸው በኋላ ያንን ሰው ከመርዳት ይልቅ ስራውን ሰርቶ እከፍለዋለሁ እንደ ደሞዝ እንትን ይላል ብለህ ታስብ። እነዛ ሰዎች ግን ልምዱ ስለሌላቸውና experience ኡም እንትኑም ስለሌላቸው በትክክል ይሰሩታል ወይ ነው ትሉት። ያ ሰው ደግሞ ብዙ ንብረት አፍስሶ፣ የሀገርም የራሱም እንትን ነው፣ አፍስሶ የሰራው ንብረት በደንብ ካልተጠበቀ ከጊዜ ብዛት ህንፃው appreciate በማድረግ ፋንታ depreciate እያደረገ ነው የሚሄደው።
Depreciate ትክክል።
እና ለጊዜው ደህና ገንዘብ ከፍሎ አሰርቶ ተጠቃሚ መሆን ይጠቅማል የሚለውን እንትን ማገናዘብ ሲችል ሰው ወደፊት ስራ ይኖራል ብዬ አስባለሁኝ። አሁን ባለንበት ሁኔታ እንግዲህ ራሳችንን ማስተዋወቅም አለብን።
ላይ ነው።
ውጭ ያሉ ሰዎች ብዙ ቤት ኖሯቸው የሚያስተዳድርላቸው እያጡ እንደሚቸገሩ የታወቀ ነው።
ልክ ነው።
ግን እንዲህ አይነት ድርጅት መኖሩን ስለማያውቁ ብዙ ሰዎች የመተዋወቁ ሁኔታ የለም።
የለም። አዎ።
አሁን ራሳችንን እያስተዋወቅን እየተለመደ ሲሄድ ውጭ ላሉ ሰዎችም ትልቅ መፍትሄ እንሰጣለን ብዬ አስባለሁ። አገር ውስጥ ላሉትም የቢዝነስ ያላቸው commercial ህንፃዎች ላይ
Commercial ህንፃዎች፣ business centers
ለድርጅት ሰጥቶ ሀሳብን ጠቅልሎ ድርጅቱን ተጠያቂ አድርጎ ራሳቸው ወደ ሌላ ስራ ቢሰሩ ጊዜያቸውንም በአግባቡ ሊጠቀሙበት ይችላሉ።
በአግባቡ ይጠቀሙበታል።
ጊዜ ገንዘብ ነው። ያንን የራሳቸውን ጊዜ በደንብ ተጠቅመው ለስራ ሊሰሩበት ይችላሉ። ይሄን ደግሞ አስተማማኝ ተጠያቂነት ያለው፣ የመክሰስ የመከሰስ መብት ያለው ድርጅት ነው። ለድርጅት ሰጥተው at the end of the day ኪራያቸውን እየተቀበሉ በሰላም ሊኖሩና ስራቸውን ሊያካሂዱ ይችላሉ።
አሁን እናንተ ለምሳሌ አንድ ቤት፣ እኔ ቤት በእናንተ management ስር ለማድረግ እፈልጋለሁ። መጀመሪያ የምታደርጉት ምንድን ነው?
እኛ አሁን እንግዲህ አንድ ሰው መጥቶ management ኡን አከራዩልኝ የሚል አንድ ጥያቄ ነው።
አዎ።
አከራይታችሁ management ኡን ተረክባችሁ ጠብቁልኝ የሚል ይኖራል። ኪራዩ ከተከራየ በኋላ management ኡን ለሚል ሰው መጀመሪያ እንፈራረማለን።
ያው በሁለታችሁ መካከል ውል ይኖራል።
ትልቁ እንትን ውል ይኖራል። ይሄ ቤት ያሉት እቃዎች በሙሉ inspect ተደርገው ይሄ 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 ያለው ብለው እሱ ተቆጥሮ ተፈራርመን ቁልፉን እንረከባለን ለማከራየቱ።
ለማከራየት።
አዎ፣ ያንን ካከራየን በኋላ ቁልፉን ያው ለተከራየው ሰው አስረክበን ከዛ በኋላ ያሉትን እንትኖች ቤት ውስጥ አሉ የሚባሉትን እንትኖች በሙሉ ልክ እንደ ባለቤት take care ነው የምናደርገው።
እናንተ ናችሁ። I see.
ጥገና ሲባል እንግዲህ አነስተኛ ጥገናዎች አሉ። ቧንቧ ፈነዳ፣ ይሄ ከእለት እለት ያሉ እንትኖች ጊዜ የማይሰጡ ጥገናዎች ሲሆኑ አስጠግነን ደረሰኙን ሰጥተን ያው እናወራርዳለን።
ከማለት
ቤቱን በየጊዜው inspect እናደርጋለን። ያው ስናከራይ ውላችን ላይ አለ ቤቱን ሄደን inspect እንደምናደርግ።
ሁላችሁ wow, okay.
እና ቤቱን inspect አድርገን እነሱ ያጎደሉት ነገር ካለ የእነሱ ተጠያቂነት ነው የሚሆነው። ቤቱ ትልቅ ጥገና የሚያስፈልገው ከሆነ ያንን አውጥተን ለሶስት ሰዎች አወዳድረን፣ ሶስት ኮንትራክተሮች ማለት ነው። ቤትህ ይሄ ይሄ ችግር አለው፣ ይሄ ካልተጠገነ ይሄን ሊያመጣል፣ ይሄ ከሆነ ይሄ ነው ብለን ለባለቤቱ ሪፖርት እናደርጋለን። ባለቤት ከዚህ ከሶስቱ ውስጥ በዚህ ዋጋ ይሄን አሰሩልኝ ካለ የእኛን overhead እንትን ብለን እናሰራለታለን።
ወስደን
አይ ይቆይ ካለ የባለቤቱ ምርጫ ነው። እዛ ላይ እኛ ተጠያቂነት አይኖርብንም። ያለውን ችግር በወቅቱ አሳውቀናል ማለት ነው። ታክስን በተመለከተ የመንግስት ግብር እንግዲህ የአከራይ ተከራይ የሚባል ታክስ አለ። ያንን እንደ ባለቤቱ ሆነን በሰአቱ እንከፍላለን። የስልክ፣ የመብራት፣ የውሃ እንዲከፈልላቸው የሚፈልጉ ከሆነ እሱንም እንሰራለን።
በግል ቤት ይዞታ ላይ ነው። እንደ ወደ commercial እንሂድ እስቲ። ቤርሳቤ፣ እሱ ላይ የምትይው ነገር፣ ብዙ commercial ኦች ኢትዮጵያ አሉ። በየቦታው እናያለን። ህንፃው ላይ የተከራዩም ያልተከራዩም፣ አንዳንዶቹ ከውጭ ይዞታቸውም እየተለወጠ ነው፣ ቀለማቸው ይለቃል፣ በደንብ manage እየተደረጉ አይደለም የሚል እንደዚሁ እንደ ተመልካች አያለሁ። ከተማ በምዞር ሰዓት አዲስ ህንፃዎች ካልሆኑ አንድ አመት በኋላ ወዲያው ወደ ማርጀት የማርጀት እንትን ያሳያሉ። እንዴት ነው commercial business property ጋር ባለው አሰራር?
አሁን commercial properties ን በተመለከተ set up ያደረግነው እንግዲህ procedure በመጀመሪያው ከ commercial building owner ኡ ጋር ሰፋ ባለ መንገድ መነጋገር ነው። የምንነጋገረውም ያ ሰው ለ property ው ያለው long term vision ምንድን ነው? Income ኡ እንዴት ነው? Expense ኡ እንዴት ነው? Asset ኦቹ እንዴት ነው manage የሚደረጉት ያሉት? Depreciation ኑን እየታሰበ ነው ወይ በሚለው ሰፋ ባለ መንገድ እንወያያለን። የዛን owner vision በደንብ ካወቅን በኋላ የእኛ ዋናው ስራ የሚሆነው የዛን ሰውዬ ሀሳብ or vision እንዴት ነው implement የምናደርገው።
ወደ
ከዛ እንረከባለን ያንን building እና እንደተባባልነው ወራዊ ክፍያውን እንቀበላለን። የሚያስፈልገው ጥገናን እንጠግናለን።
ሰፊ ነገር ነው። እንደው ብዙ በተለይ building ለሚሰሩት ሁሉ የሚመከር ነገር ነው። ምክንያቱም አንድ building ከሰሩ በኋላ አንድ ዘመዱን አድርጎ አንድ ዘበኛ አድርጎ ብቻ የሚሰራ ስራ አይደለም። Commercial building እዚህ ሀገርም በየቦታው በ management ነው በደንብ የሚሰራው። Management ኡ ነው በደንብ የሚከታተለው። ተከራዮችን በተለይም ሱቆችም ከሆኑ የቢዝነስ ማዕከሎችም ከሆኑ በአግባቡ በሰዓቱ በስራው ወጥተው ገብተው በስነ ስርዓት ተጠብቆ፣ ጽዳቱን በጊዜው ሄዶ፣ ንብረትነቱ በደንብ ተጠብቆ፣ ምክንያቱም ህንፃው በትክክል ተከራይ አይኖረውም። ተከራይ ከሌለው ገቢ የለውም። Manage የሚያደርገው ከሌለ ህንፃው ጥሩ ይዞታ ላይ አይደለም። ስለዚህ በጣም ተያያዥና በጣም አስፈላጊ የሆነ ነገር ነው የሚመስለኝ። እኔ እንደው አሁን ብዙዎቹን ሳይ፣ በተለይ እዚህ ሀገር ያሉትንም ንብረት እንትኖች ሳይ ከ broker ኦች ጋር ብዙ ይሰራል። አሁን የኢትዮጵያ ከ broker ኦች፣ real estate broker ኦች ደላሎች ነው የምንላቸው። ስራውም እንደ ስራ አይደለም ብዙ እንትን የሚባለው፣ ያው እነሱም ደግሞ በልማድ በዘልማድ በ connection ወይም በራሳቸው ኔትወርክ የሚሰሩት ነው። እንዴት ነው ከእነሱ ጋር የመስራት እንትን አለ?
እንግዲህ ያው ሁላችንም እንደምናውቀው ሀገራችን ብዙውን ስራ የሚሰሩት broker ኦች ናቸው። እርስ በእርሳቸውም የራሳቸው ኔትወርክ አላቸው። ብዙም እንትን ይላሉ። እና እኛ ልክ ስራውን እንደጀመርን ያው ላገኝ የምችለውን አድራሻ እየፈለኩ ብዙ ሰዎች አነጋግሬያለሁ። እና ይሄንን አብረን ብንሰራ፣ እናንተ የሰፊ ጊዜ የረጅም ጊዜ ልምድ አላችሁ፣ connection አላችሁ፣ ብዙ እንትን አላችሁ እና አብረን ብንሰራ በአንድ ወገን ያለውን እንትን እኛ እንላለን፣ commission share እያደረግን አብረን ብንሰራ የሚል ጥያቄ ብዙ እንትን ብያለሁ።
መስራት ይቻላል።
እስካሁን እንግዲህ successful አልሆንኩም።
ወደ ተሻለ ዘመናዊ አሰራር የመለወጥ ነገር ነው የሚታየው። ምክንያቱም የእነዚህ ሰዎችም እስከዛሬ ያደረጉት ጥረት ቀላል አይደለም። ምክንያቱም ቤት ፈልገን የት እንሄዳለን? ዞሮ ዞሮ እነሱን ነው የምናገኘው። ግን የእነሱም አሰራር የእነሱም ስራ ድካም የተገልጋዩም ደግሞ በቀላሉ የሚያገኝበት system ሲኖር በጣም ጥሩ ነው። እዚህ ሀገር broker ኦቹ በ state ኡ ወይም በፌዴራል state ኡም በኩል በወጣ ሕግ መንገድ ውስጥ አልፈው ነው certified ሆነው ወይም ደግሞ የ broker ፈቃድ አውጥተው የሚሰሩት፣ እና ያ process ኢትዮጵያ ውስጥ ገና የተዘረጋ አይመስለኝም። እንግዲህ ወደፊት ያው መዘርጋቱ አይቀርም። እነዚህም ሰዎች የዛ broker ኦቹም በዛ ሕግና ስርዓት ውስጥ ገብተው certified ሆነው ወይም ደግሞ ፈቃድ አውጥተው license አውጥተው የሚሰሩበት ሁኔታ ይፈጠራል። ይሄ ከመሆኑ በፊት ደግሞ ራስን ደግሞ ወደ ዘመናዊ አሰራር ወደዚያ መንገድ ውስጥ መክተት። ግን ሬስኮን በተመለከተ ከእናንተ ጋራ በሽርክና መስራት የሚቻልበት እድል እንዳለና እንደሌለ ለማወቅ ፈልጌ ነው።
እዚህ ላይ ትንሽ መጨመር የምፈልገው አሁን broker ኦቹ ፈቃድ አውጥተውም የሚሰሩ broker ኦች አሉ፣ እንትን አሉ።
በኢትዮጵያ ሕግ።
በኢትዮጵያ ሕግ እንትን ብለው የ broker ፈቃድ አውጥተው የሚሰሩም አሉ።
Okay፣
ግን እነሱም ቢሆኑ፣ ያላወጡትም አውጥተው የሚሰሩትም ቢሆኑ፣ ለሁላችንም advantage የሚኖረው ያንን ልምድ share አድርጎ ተቀናጅቶ መስራቱ ይሆናል።
ትክክል ነው።
ስራ ደግሞ ያው አንዴ መስመር ካስያዝከው ራሱ ራሱን እየመራ ይሄዳል።
ትክክል።
አሁን ሲጀምሩ ብዙ ጊዜ እኛ ሀገር ሁላችንም እንደምናውቀው አንድ broker ጋር ሄደን ይሄን ቤት ፈልግልን፣ ይሄን ቦታ ሽጥልን ነው እንጂ ይሄን ከሸጥክልኝ ይሄን እሰጥሃለሁ፣ ለዚህ ተጠያቂ ነኝ የሚል ውለታ የላቸውም። እኔ እንደው በተጨባጭ ብዙ ያየኋቸው case ኦች አሉ። እንደዛም ተሯሩጠው ሸጠው ምን ብለው ያንን የሚባለውን 2%ም ሳይሰጧቸው እኔ ለእከሌ ከፍያለሁ ብለው ምንም ሳያገኙ የሚቀሩ ሰዎች አሉ። ያንን ሁሉ ለማስቀረት መስመር ይዞ መሄዱ ይጠቅማል ብዬ አስባለሁ።
የማስቀረት። ተመልካቾቻችን፣ እንግዲህ ከሁለቱ የሬስኮም Property Management መስራቾችና የስራ ኃላፊዎች ጋር ያደረኩት ቆይታ ይህን ይመስል ነበር። እንግዲህ በዚህ ረገድ ሌሎችም በዚህ ዘርፍ የተደራጁ የተለያዩ ድርጅቶች እንደሚኖሩ አስባለሁ። ለማንኛውም በዚህ መስክ፣ በንብረት አስተዳደር መስክ በርካታ ስራዎች መስራት የሚችሉ ይመስለኛል። በተለይ አሁን በሀገራችን ባለው የኮንስትራክሽን፣ የቢዝነስ እና የቤት ግንባታዎች ረገድ ብዙ ተገልጋዮች በዚህ ሊጠቀሙ እንደሚችሉ አምናለሁ። አስታውሳለሁ፣ ከዛሬ 10 ዓመት፣ 10 15 ዓመት በፊት እዚህ ዳያስፖራ ውስጥ በርካቶች በቤት ስራ ማህበር ተደራጅተው በሀገራቸው በርካታ ቤት እንደሰሩ አውቃለሁ። ከዛም በርካታ ኮንዶሚኒየሞች እንዲሁም ደግሞ ከተለያዩ ሪል ስቴቶችም ወስደው ቤት በመስራት በሀገራቸው ግንባታ ውስጥ የተሳተፉ በርካቶች እዚህ ውጭ ሀገር የሚኖሩ ሰዎች እንዳሉ አውቃለሁ። ብዙዎቹ በዚህ ረገድ፣ በተለይም በ management ኡ ረገድ ወይም አስተዳደሩ ረገድ ብዙ ጉድለቶች፣ ብዙ ችግሮች እንደገጠማቸው ያጫውቱኛል። በተለያዩ አጋጣሚዎች ባጋጠሙኝ ወቅት እንግዲህ እንደዚህ አይነት የ property ወይም የንብረት management ድርጅቶች በሀገራችን ቢስፋፉ እነዚህን ንብረቶች በመጠበቅ፣ አካባቢውን በመጠበቅ፣ የንግድ ድርጅቶችን በዘመናዊ መንገድ በማስተዳደር ብዙ ስራ ሊሰሩ እንደሚችሉ አስባለሁ። እንግዲህ የዚሁ ድርጅት አንዱ ተግባር ይሄ ይሆናል ብዬ አስባለሁ። ወደፊት በዚሁ ጉዳይ ላይ የአሜሪካን ልምድን በተለይም በዚህ ዘርፍ ላይ በ broker ነት፣ በድለላ ስራ፣ በቤት አሻሻጭነት እየሰሩ ያሉ ኢትዮጵያውያን ባለሙያዎችንም በመጋበዝ ልምዳቸውን እንዲሁም እዚህ ሀገር የሚሰራባቸውን ሁኔታዎች ለማካፈል እሞክራለሁ። ለዛሬ እንግዲህ ሁለቱን እንግዶችን እዚሁ አመስግኜ በዚሁ ነው የምለያችሁ። ሳምንት እንግዲህ በተመሳሳይ የእይታ ዝግጅት እንግዲህ እንመለሳለን። የዛ ሰው ይበለን። መልካም ሳምንት። እስከ ሳምንት።